አሁን ለምን መጣህ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር።
አባትነት ስም ተፍቆ፣ ባልነትህ ተፍቆ።
ስለ ሀብት አይደለም እኔ እንትን ክርክሬን በማላቀው የትዳር ፍቺ ስትጠይቅ የተነሳ ጥያቄ ነው።
እኔ ለምሳሌ እሬቻ ሄጄ አላውቅም። ለምን? እኔ እሬቻ ታሪክ
ሃይማኖታዊ በዓል ነው። የዋቄፈና እምነት ተከታዮች ለዋቃ ምስጋና የሚያስገቡበት ጊዜ ማለት ነው።
ለሰው አትናገሩ። የዱንያ ችግር ሲያጋጥማችሁ፣ የተለያየ ሐጃ ሲኖርባችሁ
ብዙ አታስብ። ብዙ ከምታስብ ብዙ እስትግፋርን አብዛ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቆመም like like እያደረጋችሁ ሀሳብና አስተያየት እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የሄቨን አባት እንግዲህ ሚስቴ ማለት የሄቨን እናት ዋሽታለች እያለ ነው። እንግዲህ ማንም ማመን እንዳለብን አናውቅም። የተለያዩ ቪዲዮዎች የምንማማርበትን ቪዲዮ አሉ፣ በጋራ እንመለከታለን። በጣም የሚገርም ነው። እስኪ ቀጥታ ወደ ቪዲዮ አለፍኩላችሁ።
ብዙ አታስብ። ብዙ ከምታስብ ብዙ እስትግፋርን አብዛ። ምናልባት ብዙ እስትግፋር በማድረግህ አንተ ብዙ አስበህ ልትከፍታቸው ማትችላቸውን በሮች አላህ ትንሽ እስትግፋር እንኳን በማድረግህ ይከፍትልሃል። አስተግፊሩላህ አልዓዚም ወአቱቡ ኢለይህ።
አስተግፊሩላህ ለዓዚም። ኢንሻአላህ ብዙ ከማሰባችን ይልቅ እንግዲህ እስቲግፋር ብናደርግበት የተወደደ እንደሆነ ሰምተናል። ኢንሻአላህ አስተግፊሩላህ ለዓዚም ሁላችንም ልንል ይገባል። እስቲግፋር ብናበዛ፣ ሱብሃነላህ፣ አልሐምዱሊላህ፣ የተለያዩ ዚክሮችን ብናበዛ እንግዲህ ትልቅ አጅር እናገኛለን። ብዙ እንግዲህ እንጠቀማለን ብዬ አምናለሁ ኢንሻአላህ።
ለሰው አትናገሩ። የዱንያ ችግር ሲያጋጥማችሁ፣ የተለያየ ሐጃ ሲኖርባችሁ መፍትሄ አገኛለሁ ብላችሁ ሁሉንም ለሰው አትናገሩ። ቅድሚያ ከአላህ ጋር ተነጋገሩ። ወደ አላህ ተጠጉ። መፍትሄ እንዲሰጣችሁ፣ ሐጃችሁን እንዲያወጣላችሁ በዱዓ ወደ እሱ ተጠጉ። አንዳንዴ ወደ ሰው ማንጋጠጥ ልብን ይሰብራል። ተስፋ ያደረግንባቸው ሰዎች ልባችንን ሲሰብሩት፣ እገዛ ያደርጉልናል ብለን ያሰብናቸው ሰዎች ሞራላቸውን ሊሰብሩት ይችላሉ። ስብራቱ ከባድ ይሆናል። አንዳንዴ ልብን በሰዎች ላይ ብቻ ማንጠልጠል ከባድ ቅጣት ነው። ብዙ ቦታዎችን ሞክራችሁ በሮች ሲዘጉባችሁ ልብ በሉ፣ ያላንኳኳችሁት አንድ በር አለ። እሱም ሙሉ በሙሉ ልባችሁን አንጠልጥላችሁ ወደ አላህ ሱብሓነሁ ወተዓላ ተጠጉ። ዛሬ ላይ ለትንሹም ለትልቁም ነገር ከሰው እንፈልጋለን። ሰዎች መፍትሄ ቢሰጡን ብለን እንመኛለን። ይህ ደግሞ የበለጠ ይሰብረናል፣ የበለጠ ይጎዳናል። እናም ምንጊዜም አንርሳ፣ እንባችን ወደ እሱ ይፍሰስ፣ ሀጃችንን ወደ አላህ እናስጠጋ።
ማሻአላህ ኡስታዝ አብዱራሂም ማሻአላህ። በዚህ ልክ በማን ላይ ብቻ? በአላህ ላይ ብቻ እንግዲህ መደገፍ እንዳለብን። ምክንያቱም ወላሂ ሰውን ጠይቃችሁ፣ ሰውን እንግዲህ ተደግፋችሁ፣ ሰው ይሄን ያደርግልኛል ብላችሁ በቃ የሆነ ተስፋ አድርጋችሁ ተስፋ በጣም ተሰብራችሁ አታውቁም። ሁላችንም እናውቃለን፣ ሁላችንም ደርሶብናል። እና አላህን ብቻ እሱም ወላሂ አላህ እንጠይቀ ነው እምቢ አይለንም። Even ደግሞ ወዲያውን ባይሳካልን እንኳን ልባችን ይጠገናል። ሱብሃነላህ፣ አላህን ስንተናነሰው፣ አላህን ስንለምነው፣ አላህን ስንይዘው እንረጋጋለን። ቢያንስ ሌላው ቀርቶ አይምሯችን ልባችን ሰላም ይሆናል። እና ይህን ነገር እንግዲህ ማብዛት እንዳለብን፣ በሰዎች መደገፍ እንደሌለብን ኡስታዝ ነግሩናል። በሰማነው የምንጠቀም ያድርገን።
በረውን ይሄ ባህላዊ በዓል አይደለም። ባህላዊ በዓልና ሃይማኖታዊ በዓሎች አሉ። ባህላዊ በዓል ሳይሆን ሃይማኖታዊ በዓል ነው። የዋቄፈና እምነት ተከታዮች ለዋቃ ምስጋና የሚያስገቡበት ጊዜ ማለት ነው። የሚያቀርቡለት አምላክ ደግሞ አላህ አይደለም፣ ዋቃ ነው። ዋቃና አላህ ደግሞ ሙሉ በሙሉ 100% የተለያዩ ናቸው። እኛ የምናምነው አላህ ሱብሓነሁ ወተዓላ ምድርን ሰማይን የፈጠረው፣ ሁሉንም በዓድል ያቆመው ብቸኛ አምላክ መሆኑን ነው። ሐቁም ያው ነው። ሼክ አደም ቱላ ከተናገሩ በኋላ ደግሞ አሁን በህይወት ያሉ ትልቁ ሼኻችን ሼኽ ሙሳ ሱአላም ተጠይቀዋል በዚህ ጉዳይ ላይ በግልጽ አስቀምጠው 100% ኢሬቻ ማክበር በእስልምና ሙሐረም እንደሆነ፣ ሐራም እንደሆነ፣ ሙሐረም ብቻ ሳይሆን ሽርክና ከእስልምና የሚያስወጣ ነገር እንደሆነ።
Irreechi hoo sheekh? Irreechi.
Irreechi waaqeffataa ka.
Ka waaqeffataa isaan ammoo aadaa teenya jedhanii.
Ka sheexaanaatiif san.
Akka sheexaanaatiif.
Diin sheexaanaatiif. Bakka waan kaawwu jaa'u Gabri'eeleen wal hirkannoon isaanii kana maqaa nasaarummaadhaatiin ka irreechaa hundumattuu inni diin sheexaanaati jechuudha.
Diin sheexaanaati.
Diin gaafatu yoo sheexaanni hoggaa rabbiin darbe.
የአንዱ እምነቴ ነው ብሎ ሂዶ የሚያከብርን ሰብቱ ይሄን እኔ ለምሳሌ እሬቻ ሄጄ አላውቅም። ለምን እኔ እሬቻ ታሪካዊ አመጣጡን በገባኝ ልክ ስመለከተው የዋቀፈታ እምነት ተከታዮች አንደኛው ሰርሞኒያቸው ወይም ደግሞ perform የሚያደርጉት የሆነ ነገር ነው የሚል በእውቀቴ ልክ ያለኝ ስለሆነ ማለት ነው። ይሄ አረዳድ ያለው ሰው እንደኔ አይሄድም ማለት።
ያጀማ እንግዲህ በእሬቻ ጉዳይ ከዚህ በፊት አላህ ይርሐማቸውና ታላቁ አሊም ሙፍቲ እንግዲህ ሻህ አደም በዛ ልክ ተናግሯል ማለት ነው። እሬቻ ሄደ ሰው ሲመለስ ሸሃዳ ማድረግ ያለበት፣ ሶላት ሰግዳለሁ ካለ ወደ እስልምና መምጣት አለበት ብለዋል ማለት ነው። አላህ መልካም ስራቸውን ይውደድላቸውና ያን እያወቅን ግን ትልቅ ወንጀል ውስጥ የተዘፈቅን ብዙ ሰዎች አለን። በጣም ከባድ ነገር ነው። ካሚል ሸምሱም ያለውን አመለካከት ያለውን እውነታ ኡስታዝ ሙአዝም ተናግሯል ማለት ነው። እንግዲህ አሁን ላይ የፈጸምን ሰዎች አለን። እንጂ አላህ ይቅር ይበለን ነው የምለው። ከባድ ነገር ነው ያ ነገር በደንብ ታይቶበት እንደዚህ አይነት ተግባራቶች ባንፈጽም የተሻለ፣ አውቆ ማጥፋት ደግሞ እንግዲህ ከባድ ወንጀል ነው። ሌላውን ትታችሁ አላህ ያዘን ነገር መንገዶችን ሳንከተል አላህ ብዙ ነገር መስራት ያለብን ነገር አስቀምጦልን መስራት የሌለብን ነገራቶችን ውስጥ የተዘፈቅን ሰዎች አላህ ይዘንልን። ሌላ ምንም ምለው ነገር የለም። ለማንኛውም በሰማነው እንጠቀም ለማለት እወዳለሁ። ምክንያቱም ይሄ ነገር በጣም በጥልቀት ትኩረት ተሰጥቶ ሊታይበት ይገባል። አለዛ በጣም አላስፈላጊ ድርጊት ውስጥ ነው የሚከተም ማለት ነው። ከእስልምና የሚያወጣን ተግባራቶች እየፈጸምን ያለንበት ጊዜ ነው። አላህ ይጠብቀን። ከባድ ነው ወላሂ።
አሁን ለምን መጣ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች። እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ። እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምራ ያዝ፣ ይህን ብላኝ ሂጂ ብዬ ፈቀድኩላት። ከፈቀድኩላት በኋላ አልሄደችምና ይሄ ቤት ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ እፈልጋለሁ ትለኛለች። አይ ሌላ እንትን ካለች እንጂ በዚህ ነገር አይሆንም። ሌላማ ለውጭ ስፖንሰር ተገኝቶልኛል፣ አግብቼ ነው የሚሄድ። 3 ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሽ አሉኝ። አየህ ያ ሰውዬ አላላትም። ለምን የሚል ጥያቄ እኔ ብቻ አይደለም የጠየቅኳት፣ ጎረቤት በሙሉ ነው የጠየቃት። አብረሽ የኖርሽ ለምን ያላት ጎረቤት ሙሉ ነው። ትዳሩም አልፈቅድም እንዳትፈቺ ያልኳት ሴራው እኔ ግልጽ አልሆነልኝም። ያ ለትግሬ እንትን ያለችው ሰውዬ አላለም፣ በአካል ስላገኘሁት እንደዚህ እንደዚህ ብለሃል ብዬ እኔ እስከ ውጭ ያሉ ሰዎች ደውዬ ምን አይነት ሰው ነው ብዬ ጠየቅኩ። በጣም የተከበረ ሰው ነው፣ ጥሩ ሰው ነው፣ መልካም አስተሳሰብ ያለው ሰው ነው፣ ለብዙ ነገር በጎ የሚያደርግ ሰው ነው። ስንገናኝ በዚህ ተቀይመ እንደዚህ እንደዚህ እኔ አንተን ሳላቅህ የሆነ ነገር ለሰዎችም ደውዬ ምን አይነት ሰው ነው ብዬ ውስጤን ጥርጣሬ ስለነበረኝ ይቅርታ ብዬ ይቅርታ ጠይቄያለሁ ለሱ። ያን ነገር ግን ለእኔ ውጭም የሚሄድ ፍላጎት አለኝ፣ በሚዲያም ውሰድኝ ብላ በእንትንም ስልክ ለሚደውሉላት ሰዎች ተናገረች። ከዛ ስፖንሰር ተገኘልኝ ትለኛለች። ያ የፍቺ እንትን ከእኔ ጋር እያለች አንድ ቤት እያለን እኔ ሳላቅ እንዳታደርግ ብያት እያለሁ ቄራ ፍርድ ቤት ሄዳ አይቼው አላቅም፣ እዚህ ለአንተ እንዳለችህ አይቼው አላቅም ብላ ጋዜጣ አሳውጃ ከጳጉሜን 2 አዲስ ዘመን ህታም የታወጀ ነው።
አባትነት ስም ተፍቆ ባልነትህ ተፍቆ ቁጭ ብለህ እያየህ ምንም ያደረግከው ነገር የለህም ወይም የሄድክበት መንገድ የለም። እኔ የሚያሳየኝ እንግዲህ አሁን አንተ ከነገርከኝ ይሄ ለምን ሆነ?
አዎ ልክ ነህ።
አሁን እችን ጊዜ ጠብቀህ መምጣትህ ለምንድን ነው? የእሷን ስም ለማጠልሸት አይመስልም ወይ? ሆነ ብለህ እሷ ተቀባይነት ስላገኘች ወይም በሰው ውስጥ ልብ ውስጥ ስለተቀመጠ ያው ከታሪኩም ከባድነት አንጻር ይህን ነገር ለማጠልሸት ከዛ ቀጥሎ ደግሞ ምናልባት ሰዎች አግዘዋታል ይታወቃል። በፋይናንስም ያው እኛ አካውንቷን አስቀምጠን ስለነበር ፕሮግራሙንም ስንለቅ በፋይናንስም አግዘዋት ሊሆን ይችላል። የከተማ አስተዳደራችንም እንግዲህ የመኖሪያ ቤት ሰጥቷታል። So ያንን ነገር ለመጋራት ለመሻማት አይመስልም ወይ? ደግሞ አይደለም ወይ? ላለመሆኑ ምንድነው ማረጋገጫ?
እሺ፣ እዚህ ላይ ግልጽ ማድረግ ጥያቄን በጣም በተገቢ ሰዓት በተገቢ ጥያቄ ነው የጠየቀኝ። ሲጀመር አስቀድሜ የነገርኩህ ስለ ሀብት አይደለም። እኔ እንትን ክርክሬን ይሄ የተነሳ እኔ በማላቀው የትዳር ፍቺ ስትጠይቅ የተነሳ ጥያቄ ነው። ይሄ ክርክር የሚነሳ ያለ የትዳር እኔ በማላቀው እኔ አብራኝ ያለች የለም ብላ ባነሳችው ጥያቄ ነው። ይሄ የፍቺ ነገር ስታነሳ ነው ቤት አለኝ ካልሽኝ እንደዚህ የተነሳ በራሷ ባመጣችው ነው። እኔ በብር በእንትን አልተከራከርኳትም። ሲጀመር ለዚህ ክርክር እያነሱ ከጎኗ ሆነው የሚወተውቷት ሰው እንዳለ እኮ ነግሬሃለሁ። Even ቅድም ያላነሳሁልህ ነገር ከእንትን እንዳትገቢ ብያታለሁ። ከወንድሜ ቤት እንዳታድሪ አልኳት። ከወንድ ላጤ ቤት እንዳታድሪ ስላት አደረች። አሁንም ከየትም ይሁን ከየትም ከቤትሽ ውጭ እንዳታድሪ ብያታለሁ። ያን እንደዚህ ስነግራት ከፍታ ለወንድሜ ያሰማችው። ተመልሳ ቤቷ ከገባች በኋላ ለምንድን ነው እንደዚህ ያደረግሽ ስላት record አድርጋ ለሱ ላከችለት። ያ ደግሞ ዙሮ ወደ እኔ መጣ። Record አድርጋ የላከችለት ዙሮ መጣ። ከወንድሜ ጋርም ብዙ ፍጥጫ እንድንገባ አደረገች። ከኔም ወሬ ትወስዳለች፣ ከሱም ወሬ ታመጣለች። ያን ሆኖም እንደገና ከኔ ጋር ናት ያለች ቤት እቤት እኮ ከአንተ ጋር ናት የምንኖር ብላ እቃ እያሟላሁ ነኝ። አልጋ ሰርቻለሁ፣ የእቃ መደርደሪያ ሰርቻለሁ፣ ጠረጴዛ ሰርቻለሁ፣ ቴሌቪዥን፣ ሁሉ ነገር አሟልቻለሁ። ዋይፋይ ያስገብታለች። ቤቴ እኮ እያሟላሁ ነኝ። ያን እኔ ወደ ብር ስስትነት የሄድኩበት መንገድም የለም፣ ብርም አልጠየቅኩም። አሁን እኔ ያን ቢሆንማ መጀመሪያ መጥቼ አሁን አውጣ ባልኩ ነበር። እኔ እየጠየቅኩ ያለ ፍትህ ነው። የጽዳት ሰራተኛ ይዞ ሲተኛ ነበር ብሎ ነገራት። እሺ ማስረጃ ካለው አምጡ ይክሰስኝ። ይሄ አለ ማስረጃ የሚሆን ነገር እኔ እኮ እንደዚህ ብለሽኛል ከሰው ፊት ብዬ ስም በማጥፋት መክሰስ እችላለሁ። ያን ተራ ነገር ነው ብዬ ነው የተውኩት። እኔ ራሴን የማውቀው ከራሴ በላይ ደግሞ እግዚአብሔር ነው የኔ ስራ የሚያውቀው።
ከወንድም ጋር ለምን እንደዚህ ይሄ ስሜት ተሰማክ? ወንድምን ትጠረጥረዋለህ? ለምን
መጠርጠር አይደለም፣ ተጣልተን ነበር። ገብቶሃል? ተጣልተን ነበር። ይቅር የተባልን አሁን ነው።
ያጀማ ተመልክታችሁታል። የሄቨን አባት ሚዲያ ላይ ሁሉ እየመጣ እንግዲህ ያለቀሰ የሚያወራው፣ በነገራችን ላይ ያ ድርጊቶቹ ጠቅላላ እውነታ ናቸው። ከዛ ጋር ተያይዞ አይደለም ተቃውሞ እንግዲህ ያነሳው። ጉዳዩን ሰምታችሁታል። ሰው ሁሉ ፍጹም አይደለም። እኔ እንጃ በዚህ ጉዳይ ላይ ምን ማለት እንዳለብኝ። ሱብሃነላህ። ሰው ለእናንተ መልካም ሲውል እኮ እናንተ ለሰው መልካም መዋል ነው ያለባችሁ። በዛ ልክ የልጅቱን ስም እስከ ማስቀየር ድረስ እንግዲህ ብዙ ነገራቶች እስከ ዛሬ ድረስ እንግዲህ ሆድ ውስጥ ያመቀውን ነገር አፍርጦታል። እኛ ግን የዋህ ነን። የሁሉም ነገር የተነገረንን ብቻ ነው የምናምነው የምንሰማው። Even እንግዲህ ባል የለኝም ብላ ሚዲያ ላይ ስለተናገረች ፍቻ አቅርባለች። ምን ትላላችሁ በዚህ ጉዳይ ላይ? የጉድ ሀገር። ገና ለገና ሀብት ስላገኘች፣ ገና ለገና ገንዘብ ስላገኘች፣ ገና ለገና ቤት ስላገኘች፣ ቤት ስለተሰጠች ያን ሁሉ ድርጊት መፈጸም አለባት። ባሏን እስከ ማግለል ድረስ፣ ብዙ ነገር እስከ ማድረግ ድረስ። እኔ እንጃ፣ እኔ በዚህ ጉዳይ ላይ ምንም ማለት አልፈልግም፣ የምለውም የለኝም። እና እናንተ ሀሳብ ስጡበት እስኪ በዚህ ጉዳይ ላይ። ነገራቶችን ቀንጨብጨብ አድርጌ ይዤላችሁ ቀርቤ አስደምጫችኋለሁ። የሆነ ነገር በሉ እስኪ። ሱብሃነላህ።